ከመ ይስረይ ለነ ኃጣውኢነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ አሮንን መሥዋዕተ አበውን ክህነተ መልከ ጼዴቅን የተቀበልክ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታችን፣ ልመናችን፣ ጩኸታችን፣ ተማጽኗችንን ተቀበልልን። ከበዓለ ስቅለት ከተዝካረ ስቅለትከ በረከት ረድኤት አድለን። አቡነ ዘበሰማያት አባታችን
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞች እህቶች ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከታምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወት የለሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። እመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና።
በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኵልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ከዕለታት በአንድ ቀን እመቤታችን በጌታችን መካነ መቃብር በጎልጎታ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እናቴ ሆይ ሰላም ላንቺ ይሁን፣ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል? አላት። እመቤታችንም ጌታዬ ፈጣሪዬ ሆይ በእኔ ዘንድ እሊህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁህ ጊዜ ነው። ሦስተኛውም እግርና እጅህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብኩ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉህ ባሰብኩ ጊዜ ነው። አምስተኛውም ወደ አዲስ መቃብር ውስጥ እንዳወረዱህ ባሰብኩ ጊዜ ነው። ጌታችንም እናቱ ድንግል ማርያምን በእኔ ምክንያት ያገኙሽን እነዚህን ሐዘኖችና መከራዎችን አቡነ ዘበሰማያትንና በሰላመ ገብርኤልን እየደገመ ያሰበውን ኃጢአቱን ያስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ ከ3 ቀን በፊት ከአንቺ ጋር መጥቼ እገለጽለታለሁ ሲል ቃል ኪዳን ገባላት። ይህንንም ስለ እመቤታችን ቃል ኪዳን ደቅስዮስ ምዕመናን ያነቧት ዘንድ በእመቤታችን ታምር መጽሐፍ ውስጥ ጻፈው። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት በእኛ ለዘላለሙ አድሮና ጸንቶ ይኑር፣ አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አፉኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም፣ ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም፣ ስብሐት ለኪ ማርያም በኍልቈ ርደት ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም ወበተአምርኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ትስማልን። እመብርሃን ሁላችንን በአማላጅነቷ ትጠብቀን። አቡነ ዘበሰማያት። ኦ እግዚኦ አዕርፍ ነፍሰ አመትከ ወለተ ሰንበት ሀገረ ሕይወት፣ ወለተ ሐና ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። ነፍሳተ ሙታን ወገኖቻችንን ማርልን። በሕይወተ ሥጋ ያሉትን ሕዝበ ክርስቲያንን ጠብቅልን። የታመሙት ወገኖቻችን ፈውስልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን ብለን እንማጸናለን። አቡነ ዘበሰማያት። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ተንሥኡ ለጸሎት። እግዚኦ ሰላም ለኵልክሙ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን ወለብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወይሬእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወይሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እበውእ ቤተከ ምስለ መባእየ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እበውእ ቤተከ ምስለ መባእየ። አብረን። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እበውእ ቤተከ ምስለ መባእየ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ንኀሥሥ እምኀቤከ። ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ወለድውያነ ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ እነሱ እስመ ቀርበት መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከማቴዎስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው፣ ለዘላለሙ አሜን። የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 እስከ 26። ሲነጋም የካህናት አለቆችና የሕዝቡ ሽማግሎች ሁሉ ሊገድሉት በጌታ በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢውም ለጲላጦስ፣ ለጴንጤናዊው ጲላጦስም አሳልፈው ሰጡት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት፣ ለሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ጌታ ኢየሱስም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን? ብሎ ጠየቀው። ጌታ ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሌዎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አትሰማምን? አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል ስንኳ አልመለሰለትም። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማንኛውን ልፈታላችሁ ትወዳላችሁ? አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ? አላቸው። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው? አላቸው። ሁሉም ይሰቀል አሉ። ገዢውም ምን ነው ያደረገው ክፋት ምንድን ነው? አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጅ ልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው። ጌታችን ኢየሱስ ክርስቶስን ግን ገርፎ ሊሰቀል አሳልፎ ሰጠ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። አብረን። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር። ሰማይ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዓል ቀርንኪ በክብር። ሰማይ ዳግም ይትብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያት ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ለኵልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለእግዚአብሔር ምስጋና ይሁን፣ እውነት ነው፣ ይገባል። አቤቱ ሁሉ ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክት የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠረ የማትታይ ንጹሕ ቅዱስ የምስጋና ነው። ጥበብን ያስረዳ የተናገር የማይጠፋ ብርሃን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ኪያከ ንሴብሕ እግዚኦ። የብርሃን አምላክ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠን ነውር የሌለብህ ንጹሕ አባት ብዕል ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣኸን። ከሞት አድነህ ሕይወትን ሰጠኸን። ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለ ወደ አባትህ ያቀረብከን አቤቱ በወንጌል መራኸን። በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ኪያከ ንዌድስ ክርስቶስ ሆይ ጌትነትህ ለዘላለም ከሚሆን መንግሥትህ ጋራ በቃላችን ይህን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችግረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ።
ወለእለ ጻመዉ በመስቀሉ ይባልዕ ዘኵሎ መዓተ ይመይጥ ወያሰስል እምኔነ ለእለ ቦቱ ተወከልነ።
የደከሙት በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችንም ገዢውና ሕዝቡን ጠባቂውና መንጋውን አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም።
ስብሐት ለአብ ወወልድ
ወመንፈስ ቅዱስ
እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢየኀልቅ ለዓለመ ዓለም አሜን።
አሜን ወአሜን ይበሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም እምህ ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑን ወድቀው የሚያመሰግኑን ሁሉ ልዑል አምላክ እግዚአብሔር ሆይ ጸሎታቸውን፣ ልመናቸውን፣ ጩኸታቸውን፣ ተማጽኗቸውን፣ ደጅ ጽናታቸውን ተቀበልልን። በተለያየ ጽዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችንን ፈውስልን። ኦ እግዚኦ አዕርፍ ነፍሰ አመትከ ወለተ ሐና ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። ስም አስጠሪ ልጆቻቸውን ሁሉ ልዑል አምላክ እግዚአብሔር ሆይ በበረከት በረድኤት በጸጋ በክብር ጠብቅልን። ልዑል አምላክ እግዚአብሔር ሆይ ከንቱ ድካም ከንቱ ጩኸት አታድርግብን። ከበረከተ ተዝካረ ልደት ስቅለት ክብር በረከት ረድኤት አድለን። ከእመቤታችን ከእናታችን ከድንግል ማርያም ፍቅሯን በልቦናችን ጣዕሟን በአንደበታችን አሳድርልን። ከመጥምቀ መለኮት ከቅዱስ ዮሐንስ ከቅዱሳን ሁሉ በረከት ረድኤት ጸጋ ክብር አድለን ብለን እንማጸናለን። በቅዱሳን ሁሉ አማላጅነት በአንተ ቸርነት የቸርነትህን የምሕረትህን የይቅርታህን ሥራ ሥራልን ብለን እንማጸናለን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዛእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአበውየ ዲያቆናት አግብርተ ወአእማት ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን አደራችሁ? ልዑል አምላክ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ በምሕረቱ በይቅርታው ጠብቆ በቅዱስ ቤተ መቅደሱ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ ያሰባሰበን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። በመቀጠል ወደ መዘምራኑ እንሄዳለን። ይህ ድምፅ ግን እያስቸገረን ነው።
እመቤቴ ማርያም እለምንሻለሁ። እመቤቴ ማርያም እለምንሻለሁ።
መዝሙሩን ለመዘመር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን። እመቤቴ ማርያም እለምንሻለሁ፣ በለቅሶ በዋይታ ፊትሽ ወድቄአለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኔን ጭንቀቴን ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለሁ? እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኑን በዛብኝ፣ ፈተናው ከበደኝ፣ እንደምን ልቻለው እኔስ ደካማ ነኝ። አማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ። በጣም ተንገዳገድኩ ልወድቅ ነኝ እኔ። እመ አምላክ
ዝማሬ መላእክትን ያሰማልን። ጥሩ ነው። እንኳን አደረሳችሁ። ጥሩ ነው፣ ደስ ይላል። እንግዲህ ዘመነ ጽጌ፣ ወርኃ ጽጌ እንግዲህ ከትናንትና ተጀምሮ ነው አይደለ? መስከረም 26 እስከ ኅዳር 5፣ ስድስተኛው ይኸው የእመቤታችን የቅድስት ድንግል ማርያም የሚጠት በዓል የሚከበርበት ዕለት ነው። በድጋሚ እንደምን አደራችሁ? እንደምን ሰነበታችሁ? ልዑል አምላክ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ በምሕረቱ በይቅርታው ጠብቆ ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ በፊቱ ያቆመን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር የሰራዊት ጌታ እግዚአብሔር ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ወላዲተ አምላክ ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። ራስህን አድን አሉት ይላል። በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ ራስህን አድን፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት ይላል። እንግዲህ ሲዘባበቱበት ነው። በዚህ ቀን በዕለተ ዓርብ ያን ጊዜ ባላዋቂነት አነጋገር ሰይጣን ልቡናቸውን ሸፍኖባቸው ራስን አድን፣ ሌሎችን ያድናል፣ ራሱን ግን አያድንም እያሉ ይዘባበቱበት ነው። እውነት እግዚአብሔር ራሱን አያድንም? ራስን አድን ያለ እኮ እግዚአብሔር አስቀድሞ ለሎጥ ነው፣ ለአባቶቻችን ነው። የሎጥን ታሪክ እናውቃለን፣ እንሰማለን። የምንኖርበት ምድርም ያስተምራን ራሱ ማለት ነው። ይሄ ባሕረ ሞት የሚባለው እግዚአብሔር በክፋታቸው አዝኖ በኦሪት ዘፍጥረት ምዕራፍ 19 ላይ ያለው ታሪክ ነው። ከዚያ ከጥፋት ካዳነው በኋላ ራስህን አድን ብሎት ሎጥ የቅንነቱን የዋህነቱን ከከተማው ቅርብ ስለሆነ ያለበት ከሚጠፋበት ከተማ ቅርብ ስለሆነ ነው ያለበት። ተጨነቀ፣ ተጠበበ፣ ግራ ገባው። ጌታዬ እንዲህ ሳይሆን ይላል።
ጌታዬ። ሎጥም ራስህን አድነው ሲለው እግዚአብሔር ምዕራፍ 19 ቁጥር 17 ላይ ወደ ሜዳ ካወጣቸው በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላም አትይ፣ በዚህ ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ሎጥም አለው እግዚአብሔርን፣ ጌቶቼ ሆይ እንዲህስ አይሁን፣ እነሆ ባሪያህ በፊትህ ሞገስን አግኝቷል። ነፍሴን ለማዳን ያደረግህልኝን ምሕረትህንም አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም። እነሆ ይቺ ከተማ ወደ እርሷ ሸሽቼ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ላመልጥ፣ ወደ እርሷ ላምልጥ፣ እርሷም ትንሽ ከተማ አይደለችምን? አለው። እርሱም አለው የተናገርካትን ከተማ እንዳላጠፋት። እግዚአብሔር መቼም ከተጣለ ጠጠር ከተወረወረ ጦር የሚያድን ቅርብ ነው እኮ። አሁን ባሕረ ሞትና ያ የዳነባት ከተማ ቅርብ ናት። እንዴት ሊሆን ይችላል? እዚያ ከተማ ትንሽ ናት፣ ያው ቅርብ ናት፣ እንዴት ይሆናል ብሎ ሲለው አትጠፋም፣ አይዞህ ነው ያለው እግዚአብሔር። እንዲህ ያለውን ጌታ አይሁድ በዚህ ቀን ራስህን አድን፣ ቤተ መቅደስን ሰርቼ አፈርሰዋለሁ ብለህ የምትለው እስቲ ራስህን አድንና እንይህ እኛም እንመንብህ ነው የተባለ። ንጉሥ ክርስቶስ መባል የማይገባው ሁሉን የሚያድን አምላክ፣ ዓለሙን ሊያድን የመጣውን አምላክ እንዲህ አሉት፣ እንዲህ ዘበቱበት፣ እንዲህ አፌዙበት። እንዲህ የተፌዘበት እኮ የመጣበት ወልደ እጓለ እመሕያው ክርስቶስ የመጣ ሊያገለግል ስለመጣ፣ ሊያገለግለን ስለመጣ ግን ሁሉን ሽሙጥ ታግሶ ይቀበል ነበር። በተለይ በቤተ ክርስቲያናችን የሚዘከሩ 13ቱ ሕማማተ መስቀል ተብሎ የሚጠሩ፣ ሰባቱ አጽርሐ መስቀል የሚባሉት፣ ቅድም በታምረ ማርያም የሰማነው እመቤታችን ቅድስት ድንግል ማርያም አንጀቷ የተላወሰበት እናት እንደመሆኗ፣ እናት ናትና የእሷ ሐዘኗ ደግሞ በጣም የመረረ የከበደ ነበርና ያ ሁሉ እንግዲህ ጸዋትወ መከራው እንዲሁ በእኛ ቋንቋ ተነግሮ የሚያልቅ አይደለም። ግን በቤተ ክርስቲያናችን የሚነገሩት ስንት ናቸው? 13ቱ ሕማማተ መስቀል ታውቋቸዋላችሁ። ለእኛ የተቀበለው መከራ ይሄ 13 ብቻ ሆኖ አይደለም። እንዲሁ በዕለተ ሐሙስ ያሳየው ምስጢር አለ። ዛሬ ቀን፣ ዛሬ ላይ ሊሰቀል ማታውኑ ለዓለሙ ድኅነት እንኩ ብሉ ብሎ ስጋውን ሲሰጥ፣ ደሙን ሲሰጥ ያን የቀረበውን ዝውእቱ ሥጋየ ወዝውእቱ ደምየ ብሎ በተናገረ ጊዜ በአምላካዊ ስልጣኑ፣ በመለኮታዊ ስልጣኑ ትኩስ ስጋ ትኩስ ደም ሆኗል። ያ የተዘጋጀው ኅብስተ አኮቴቱ ማለት ነው። ትኩስ ስጋ በቃሉ፣ በአምላካዊ ቃሉ ነው። ለዓለሙ ድኅነት ነገ የሚፈሰው ስጋዬ፣ የሚፈሰው ደሜ፣ የሚቆረሰው ስጋዬ ይሄ ነው ብሎ ሲሰጣቸው ትኩስ ስጋ ትኩስ ደም ሆኗል። ከ13 አድርጎ ነው የፈተተው። 12ቱ ሐዋርያት እሱ 13ኛ ነበርና አይተርፍም። እንዳይተርፍ ነገ 13ቱን ሕማማተ መስቀል እቀበላለሁ ሲል አሁን እንትኑ አለ አይደል? ግርፋቱ ስንት ጊዜ ነው ተገርፏል የሚባለው? የሚነግረኝ ስንት ጊዜ ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና የተቀበለው የተገረፈው ግርፋት በሕማማተ መስቀል ተጽፏል። ስንት ነው? ያ እንደ አንድ ነው የሚቆጠረው። እንደ አንድ ምን ተብሎ ተቆጥሯል? እሱ ላይ ተቀስፎ ዘባን በሚለው ጀርባውን ተገርፏል።
ወንጌላዊቱ እንትን ተንትነውታል፣ አብራርተውታል። መስቀሉን ተሸክሞ እያዳፉት ወደዚህ ሲወድቅ ወደዚህ ሲንገላታ እየተሸከመ ሊሰቀልበት የተዘጋጀው ግንድ መስቀል ሲወድቅበት ሲያንገላታው ማለት ራሱ ምን አለ መጨረሻ ላይ የሰዎችን ጭካኔያቸውን አየና በዚህ በደረቀው እንጨት፣ ይቅርታ፣ በዚህ በእርጥቡ እንጨት እንዲህ የጠነከሩ ደረቅ እንጨት ቢያገኙማ ምን ባደረጉ ነበር? ማለት መለኮት በተዋህደኝ በሬ እንዲህ የሆኑ እንዲያደረጉ ሩቅ ብእሲ ተራ ሰው ቢያገኙማ እንዴት ያደርጉ ነበር? እሱ መለኮት ነው፣ ሁሉን ይችላል፣ ሁሉን ቻይ ስለሆነ ማለት ነው። ሁሉ የእሱ ስለሆነ፣ ሁሉ በእሱ ስለሆነ፣ እሱ ሁሉ ስለ እርሱ ስለሆነ ማለት ነው። ቻለው እንጂ የሚቻል አይደለም እኮ። ሁለት ሶስቱ አንዱ የሰው ነፍስ የሚያጠፋ ነው። በአንድ ዱላ እኮ ሲጥ የሚል ሰው አለ አይደል እንዴ? ሲጥ የሚል አለ። እና 13 ሕማማተ መስቀል እንግዲህ ብዙ ተቆርጥሮ እንደው ተጨፍልቆ ማለት ነው መከራ 13 ተብለዋል። እነሱም ተአስሮ ድኅሪት፣ ወደ ኋሊት መታሰር ይላል። ወደ ኋላ ታስሯል። እንደው ሰዎች እኛውን ልጆች ሲያጠፉ እንደሚታሰሩት፣ ሰው ሲያጠፋ እንደሚታሰረው ቀልድ አይደለም። ጭካኔ የተሞላ ነው የእነሱ ግን የሚያደርጉት ማለት ነው። በጭካኔ ሰው አሁን ወደኋላ መታሰር፣ አሁን ሰው ያጥፋም ያልማም እንደው በቀልዱ እንደ ወደኋላ ራሱ ይታሰራል። ያ አይደለም የክርስቶስ ሕማማተ መስቀል፣ እንደዚህ አይደለም። እሱ አምላክ በመሆኑ ቻለው እንጂ መታሰሩ በራሱ ሕይወት የሚያሳልፍ ነው። ተስቦ በሐብል በገመድ መሳብ ሁለተኛው። ሶስተኛው ወሪቀ ምራቅ፣ ወሪቀ ውስተ ምድር፣ በምድር ላይ መውደቁ፣ ተከይዶ በእግረ አይሁድ፣ በአይሁድ እርግ መረጋገጡ፣ በአይሁድ እርግ መረገጡ፣ ተገፎ ማእከለ ምድር፣ ከምሰሶ ጋር መላተሙ። አሁን ያ ሊሰቀልበት የተዘጋጀው መስቀሉ እሱ ወደዚህ ሲወድቅ ያ በላይ ላይ ይወድቅበታል። ከባድ ነው። አሁን በእንትን የሰሩትም እንኳ በፊልም የሰሩትንም እንኳ ስናየው ራሱ ይዘገንናል አይደል? እሱ ትክክሎ ለማየት ራሱ ይጨንቃል። ሕሊና ያለው ሰው ያን ማየት አይችልም። ሕሊና ያለው ሰው፣ ምክንያቱም ሰው ነው የሚሰቃየው፣ እንደሱ ቁሞ እንደሚሄደው ሰው ነው። የእሱ አካል የኔ አካል ነው። የሌላው አካል ያ አካል እኮ አካሉ አካል አይደለም በሚል ላይ በጭካኔ ሰዎችን ግፍ ሲፈጽሙባቸው የማይሰማቸው የመልካም ስራ ጠላት ዲያብሎስ በልቡና ያድርና ያስጨክናል። ምንም አይመስላቸው። ሲያርዷቸው ሲያወራርዷቸው ምንም አይመስላቸው። ምክንያቱም ክርስቶስን ያሰቀለ ሰይጣን ድል ሆኗል። ፈቃዳቸውን በሚፈጽሙ ሰዎች ላይ ደግሞ እያደረ አሁንም ድል ሲያደርግ ይኖራል ማለት ነው። ፈቃዱን የሚፈጽሙለትን በፈቃዱ የሚጓዙትን ድል ሲያደርግ ይኖራል። አማኞቹንም ሲያሰቅል፣ ሲያስገድል፣ የተለያየ መከራ ሲያመጣ ከዚያ በኋላ እኮ ሰማዕታቱ አይደለ እንዴ ሰማዕትነትን የተቀበሉ? ከዚያ በኋላ እኮ ነው በዘመኑ ሁሉ የተነሱ ሰማዕታት ስለ እምነታቸው መከራ መስቀል የተቀበሉ ድል ሆኖ ነበር ሰይጣን። ግን በሕግ አፍራቾች ልቡና ላይ አድሮ ደግሞ አሁንም የክርስቶስን ሰዎች የክርስቶስን ልጆች ሲያሰቃያቸው ይኖራል ማለት ነው። አምስተኛ ተገፎ ማእከለ ምድር፣ ከምድር ጋር መላተም። ስድስተኛ ተጸፍዖ መልታሕት፣ በጥፊ መመታት። ይሄ ከ666 ውስጥ የሚገባ አይደለም። በፊቱን ማንመት፣ ፊቱን ሸፍነው እስቲ አንተ ነቢይ ነህ፣ ያለፈውን የሚመጣውን አውቃለሁ እያሉ በጥፊ ይመቱት ነበር። በጥፊ መመታት ይለዋል። ሰባተኛ ተቀስፎ ዘባን፣ ጀርባውን በጅራፍ መገረፍ።
ይህ ነው። ሥጋው አልቆ አጥንቱ እስኪታይ ድረስ ያሳየው ይሄ ነው። ጀርባው መገረፍ፣ አጥንቱ እንደ በረዶ ነጭ ሆኖ አንድ ሁለት ሶስት ተብሎ እስከሚቆጠር ድረስ ማለት ነው። ይህ ትዕግስቱን ነው። ይህን እኮ ነው ሊቁ ቅዱስ ዮሐንስ አፈወርቅ በቅዳሴው ኦ ትዕግሥት ዘመጠነዝ ትዕግሥት፣ እንዲህ ያለ ትዕግስት ምን አይነት ትዕግስት ነው? የእግዚአብሔር ትዕግስቱ እንደው እንዲህ ብሎ ዓይኑን ብልጭ ባለ ሰዓት፣ ዓይኑን ግልጥ ባለ ሰዓት ማጥፋት የሚችል አምላክ ግን በትዕግስት ያ ሁሉ ይታገሳቸው ነበር። ወይ የእግዚአብሔር ትዕግስቱ! ሲገንዙት አይደለ እንዴ? ዮሴፍና ኒቆዲሞስ ሲገንዙት ዝም ብለው እንደ ተራ ሰው፣ እንደ ሩቅ ሰው ሲገንዙት ልቡናቸው በሐዘን ተሰብሯል። ዝም ብለው ሲገንዙት እሱ ዓይኑን ግልጽልጽ አደረገባቸው። ደነገጡ፣ ዋ ሆኑ። ምነው እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁን ብሎ ሲላቸው፣ አቤቱ ጌታ ሆይ ምን እያልን እንገንዝ ብለው ሲሉት፣ አሁን የምንጸልየውን ጸሎት፣ ጸሎተ ኪዳንን፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እስከ መጨረሻው ይህን እያሉ እንዲገንዙት ነገራቸው። ይህን ያመጣሁት ለምንድን ነው? የመዓት ዓይኑን ቢያነሳ፣ ዓይኑን ብልጭ ቢያደርግ እንዳልነበረ የሚሆኑ፣ ከዚህ አስቀድሞ እኮ ሊይዙት ሾተል ጎመድ ይዘው መጥተው ሳለ ማንን ትሻላችሁ ብሎ ሲጠይቃቸው የናዝሬቱ ኢየሱስን ነው ብለው ሲመልሱለት ከእጃቸው ላይ ያለ ጎመድ፣ ሾተል፣ የጦር መሳሪያ ይዋልፍ ነበር ሲሰግድ ነበር እኮ። እንዲህ ያለውን ጌታ ነው እኮ አጥንቱ እስኪታይ ድረስ፣ አጥንቱ እንደ በረዶ ነጭ ሆኖ እስኪታይ ድረስ የተገረፈው ማለት ነው። ጀርባውን በጅራፍ መገረፍ። ስምንተኛው ተኮርዖተ ርእስ፣ ራስን በዱላ መመታት ከባድ ነው። እኛ በኩርኩም ስንመታ እኮ ናላችን ይዞራል፣ ናላ ይዞራል እኮ። ያ በኩርኩም በእንትን በያዙት በጎመድ በጭካኔ መንፈስ ሆኖ ጭካኔያቸውን በሰው ቋንቋ እኮ የሚገለጥ አይደለም። ወንጌላውያኑ መንፈስ ቅዱስ እንዳገለጠላቸው ይኸው ተጽፏል በወንጌሉ። ግን ጭካኔያቸው በዘመናችን እያየ ነው አይደለ? ሰውን ሰው ሲያርደው፣ ወገናችን ወገን ወገኑን ሲያርደው ሲጨክንበት፣ አብሮ የኖረውን፣ አብሮ የበላውን የጠጣውን፣ አብሮ ብዙ ያሳለፈውን እያየን ነው። አይገርምም? እኛ ነገረ ክርስቶስን፣ ነገረ ቅዱሳንን፣ ገድለ ቅዱሳን ሲነገር ሰው ያታልላል። እንዴት ሊሆን ይችላል ይላል። በዘመናችን ይህን ስላላመንን እኮ ነው ይህን ክፉ ዘመን ያመጣብን እኮ እግዚአብሔር። ይህን በነገረ ቅዱሳን ላይ የሚዝት ትውልድ ስለተነሳ፣ የማያምን ትውልድ ስለተነሳ ይዩት ብሎ ይኸው እርስ በርሳችን እየተባላን፣ እርስ በርሳችን እየተጨካክነው ማለት ነው። ለዚህ ኩንትራት ጊዜ፣ ለዚች ለአሁኗ ለአንድ ቀን፣ አንድ ቀን እኮ ረጅም ሰዓት ነው። ለሰዓታት ለደቂቃዎች ዋስትና የሌለው ፍጥረት ነው እያለ ግን ይህን ያህል ጭካኔ ተሞልቶ ይኸው እርስ በርሳችን እየተላለቅን ነው ማለት ነው። ዘጠነኛው አክሊለ ሦክ። እንግዲህ የምናየው ከስነ ስቅለቱ ስዕል ላይ የምናየው ያ የእሾህ አክሊል ታተው ብዙ እሾህ ያለው ያን ከራሱ ላይ አድርገው በላዩ ላይ ደግሞ መዶሻ እየመቱ ማለት ነው። ከባድ ነበር፣ የሚገለጥ አይደለም። ሕማማተ መስቀሉ ማለት ነው። ለዚህ በጥቅሉ ሕማማተ መስቀሉ ተብሎ ተጽፏል። ሕማማተ የክርስቶስ መከራ መስቀል፣ ነገረ መስቀል። 10ኛው መጻዊረ መስቀል፣ መስቀል ተሸክሞ ያው መጓዙ፣ መስቀሉን ተሸክሞ ሲሄድ የገጠመውን መከራ እንግዲህ ሁልጊዜ እንሰማለን፣ እናያለን። በፊልሙም ደግሞ ያን ተራራ ሲወጣ ከባድ ነበር። 11ኛው፣ 12ኛው፣ 11ኛው ቅንዋት፣ ቅንዋተ መስቀሉ። አሁን ቅንዋተ መስቀሉ ስንት ናቸው የሚባሉት? አምስት። አምስቱ ቅንዋተ መስቀሉ የሚባል አምስት ናቸው። እንግዲህ አስቡት፣ ከባድ ነው። ከግንዱ ጋር የሚያላትም ማለት ነው። እጁ፣ እግሩ፣
ግራ ቀኝ እጁ ኢትስብሩ ዐጽሞ ለነቢይ፣ ነቢዩን አጽሙን አትስበሩት የሚል ስላለ ሌላው ተዘጋጅቷል፣ ግን ደረቱ ላይ አካባቢ አልተቸነከረም። ግን እጁና ግንዱ ጋር አላትሞ የሚይዝ ነገር እሱ እንደ አንድ ነው የተቆጠረ። በመስቀል ላይ መሰቀሉ ደግሞ እሱም እንደ አንድ ነው። ያው እንደዚህ ሆኖ መታየቱ አንድ መከራ ነው ተብሎ የተቆጠረ። ከ13ቱ ሕማማተ መስቀል እንደ አንድ ነው ተብሎ የተባለ ማለት ነው። 13ኛው ያው እንደሚነገረን ስዕሉ ላይም እንደምናየው ሰትየ ሐሞት፣ ያ መራራውን የተለያየ ነገር ቀላቅለው ያጠጡት ያም መከራ ነው። ይህን ነው ታግሶ የተቀበለ። ይህ በዚህ ዕለት ብቻ ተነግሮ የሚያቆም አይደለም። በየዕለቱ፣ በየደቂቃው፣ በየሰከንዱ ቢነገር ፍቅረ ክርስቶስ ነውና የተዋለልን ዋጋ እኮ ነው፣ ውለታ እኮ ነው። አንድ መልካም ሰው፣ መልካም ነገር ያደረገ ሰው እኮ ሁልጊዜ ሲዘከር ይኖራል አይደል? መልካም ነገር ያደረገ ሰው ይሄ ስለ ብዙዎች አንዱ ሞተ የተባለው ይሄ ነው። ይህን እኛ እውነት አይደለም 13ቱ ሕማማተ መስቀል አንዱ ነገረ መስቀሉ አንዱ በመስቀል ላይ መዋሉ ይታሰበናል፣ እናስበዋለን። በስሙ አምነናል፣ በስሙ ተጠምቀናል። እውነት በስሙ ስንመላለስ እናስበዋለን። ግን የተለያዩ ፈተና ሲደርስብን፣ ፈተናዎች መቼም ከክርስቲያኖች ጋር ነው ያሉ፣ ከፈተናዎች አሉ። ፈተና ለአማኞች ክብራቸው ምንድን ነው ያለ ክርስቶስ ለደቀ መዛሙርቱ? አድነን ጠፋን ብለው ሲጮሁበት እናንተ ከእሱ ጋር ሳለን የእሱን ስም ጠርተን መከራውን እናርቀዋለን አትሉም? ወይስ መከራ ክብር ያበዛል እንጂ ምን ይላል ብላችሁት ነው? ክብር ያበዛል እንጂ ምን ይላል ብላችሁ ነው ያላችሁ። መከራ ክብር ያበዛል እንጂ ነው ያለ። የቅዱሳን ገድል ስንሰማ አልጋ በአልጋ ቅዱሳን አልተባሉ፣ ሰማዕታት አልተባሉ፣ ጻድቃን አልተባሉ። አሳልፈው ብዙ ነገር አሳልፈው ማለት ነው። ብዙ አይደለም በሕይወተ ሥጋ ሳሉ የተፈተኑት ፈተና ይቅርና ከሞቱት በኋላም ዛሬ ስንት ተቆናቋኝ ነው ያለባቸው፣ ስንት የሚፈተናቸው ነው ያሉ፣ ስንት ነው የሚያፌዝባቸው ያለ። እነሱ ከብጨምሩልን አላሏቸው አልተባሉ፣ ግን ተቻቸው ብዙ ነው። ግን ክርስቶስ ስላከበራቸው ተቹ ይዋረዳል እንጂ የእነሱ ክብር አይቀንስበት። ራሱ ነው የሚዋረደው፣ ራሱ ነው የሚፈረድበት ማለት ነው። እና ይህን እኛ ነገረ መስቀሉን ስንሰማ፣ አጽራ መስቀሎቹን ስንሰማ፣ የእመቤታችን የቅድስት ድንግል ማርያም ይኸው ጸሎቷ ስንሰማ፣ ይህ ሁሉ ተስፋ በልቡናችን አለ። የእግዚአብሔር ልጆች፣ ይህን ተስፋ ጠብቀን እኛስ ምን ያህል እየተጓዝን ነው? ከራሴ ጀምሮ ምን ያህል ትዕግስት ያለ እምነታችን? እኛ በንግግር ነው ተስፋ የምንቆርጠው፣ በአስተያየት ነው ተስፋ የምንቆርጠው። አማኞች ተብለን በስሙ እየተመላለስን በትንሽ ነገር ውስጣችን ባዶ ይሆናል። ለምንድን ነው ይሆን? ይሄ ሁሉ ተስፋ ያለን ሰዎች ነን እኮ። እንደዚህ ዋጋ የተከፈለልን ሰዎች ነን እኮ። እንደዚህ የተሆነልን ነን። አይሁድ ቢዝቱበትም ቢዘብቱበትም ለእነሱ ቀረባቸው እንጂ ለአማኞቹ የቀረባቸው ነገር አንዳች ነገር የለም ማለት ነው። ስለዚህ አሁን ከዚህ የምንማረው ነገረ መስቀሉ አሁን ወርኃ ጽጌ ነው፣ ዘመነ ጽጌ ነው። በዚህ ሳምንት የሚከበሩ ቅዱሳን በዓላትም አሉ። ግን ሕማማተ መስቀሉ ስለሚቀድም ነው፣ ስለሚበልጥ ነው። ከዕለተ መድኃኔ ዓለም ላይ ዛሬ እንዲሁም መጽሐፈ ስንክሳር የሚለው፣ መጽሐፈ ስንክሳር ምን ብሎ ይዘክራል በየወሩ? ወበዛቲ ዕለት ኮነ ተዝካረ ስቅለቱ ለመድኃኒነ። በዚህ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መከራ መስቀልን የተቀበለበት ዕለት ነው ብሎ በየወሩ ይዘከራል። አይደለም በየወሩ በየዕለቱ ቢዘከር ያንስበታል እንጂ አይበዛበትም ማለት ነው። አይበዛበትም። እንዲህ ተሆኖልናል። ለእኛ እኮ ነው፣ ለእኛ እኮ ነው። ሁሉ ፍቅሩን ለማሳየት ሁሉ በእሱ የሆነ አምላክ፣ ሁሉ የእሱ የሆነ አምላክ፣ ሁሉ በእሱ ለእርሱ የሆነ አምላክ እንደዚህ ሆኖ መታየቱ እኛ ተሳስበን ተፈቃቅረን፣ ተረዳድተን፣ ተቻችሎ የዓለም ቋንቋ ነው። በፍቅረ እግዚአብሔር ተከባብረን እንድንኖር፣ ተጠባብቀን እንድንኖር፣ አንዱ ሲደክም አንዱ ሊያነሳው፣ አንዱ ሲወድቅ፣ አንዱ ሲደክም አንዱ ሊያበረታው፣ ተረዳድተን ምን እንድንኖር ነው። በፍቅሩ ሊያስተምረን እኮ ነው። በተግባር፣ በቃላት ብቻ ሳይሆን በተግባር። እኛ ግን ይህን እየሰማን፣ እያየን፣ እየተማርን፣ እያነበብን፣ እየተናገርን ለውጥ አይታይብን። ይሄ ምንድን ነው የሚያመለክተው? ባዶነታችን ነው። ስሙን ይዘነዋል፣ በክርስትናችን ግን የምንመላለሰው እንዴት ነው? ምን ያህል ነን ብለን ስንመዝነው ራሳችን፣ አሁን ሐዋርያው ምን ብሏል? ሁላችንም በክርስቶስ በፍርድ አደባባይ እንቆማለን ብሏል። እንቆማለን። ያን ጊዜ ለሁላችን እንደ ድካማችን እንደ ዋጋችን ይከፈለናል ብሏል። በዚህ ዕለት ደግሞ የሚነበብ ደግሞ ምን አለ? ርእዩ መጠነ አፍቀረነ፣ እንዴት እንደወደደን እዩ ብሏል። ያደንቃል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 8 ላይ እግዚአብሔር እንዴት እንደወደደን እዩ፣ ተመልከቱ፣ እስቲ መርምሩት የተቀበለውን ነገረ መስቀሉን፣ የተቀበለውን ሕማማተ መስቀሉን፣ ነገረ መስቀሉን እዩ እያለ ይጋብዘናል ማለት ነው። እኛም ሁልጊዜ ስንወጣ ስንገባ፣ ፈተና ሲገጥመን፣ ነገሮች ሁሉ እንዳሰብናቸው አልሄዱ ሲሉ ቅድሚያ አእምሯችን መሄድ ያለበት ከነገረ መስቀሉ መሆን መቻል አለበት። ከፈጠረን አምላክ ፍቅር መሆን አለበት። የፈጠረን አምላክ ሕጉን ትእዛዙን ስናስበው እከብር የማይሉት ክቡር የባሕርይ አምላክ ለእኛ ብሎ ለእኔ ብሎ እንዲህ ሆኗል። እኔን ችዬ የማላሳልፍበት ምክንያት ምንድን ነው? ስጋ ፍላጎት እየገፋን እያሸነፈን እስከ መቼ ድረስ እኖራለሁ እንኖራለን ብለን ያን ማሰብ መቻል አለብን ማለት ነው። ይህ ነው ለእኛችን ትረፋችን። ሌላው ሁሉ ዝም ብሎ አሁን የምናየው ነገር ሁሉ ይቀራል፣ ሲቀር ይቀራል። በእኛ ብቻ አይደለም የሚቀረው። ወደ ኋላ ታሪክ ስናይ ስንት አልፏል። ዓለም ከዚህ ደረጃ ስትደርስ በዓመተ ምሕረት ማለት ነው ስንት ጊዜ አልፏል። የኃያላኖች ጊዜ አልፏል። ምድርን ያንቀጠቀጡ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ ከዚያም በኋላ ብዙዎች አልፈዋል። ብዙዎቹም ለጊዜው እንዳልሆነ ሆነው ይጠፋሉ። ቅዱሳን ሰማዕታት አሁን በዚህ 29 የምትከበር ሰማዕቷ ቅድስት አርሴማ የዛሬ 1725 ዓመት ገደማ ላይ ሰማዕትነት የተቀበለችው ፍቅረ ክርስቶስ እኮ ነው። እንዳማረባቸው በስጋ እንደተዋቡ ከዚያ ቁንጅና ጋራ በቤተ መንግስት አምሮባቸው ሰምሮባቸው ለስጋቸው ተመችቷቸው መኖር ይችሉ ነበር። ያ ግን እረፍት አይሆናቸው፣ ያ ግን ሰላም አይሆናቸው፣ ያ ግን መንግስቱን አያወርሳቸው። ለዛሬ ታሪካቸው ያን ጊዜ መገፋታቸውን ከሀገር ወደ ሀገር ስለ እምነታቸው መንከራተታቸው ማለት ነው። ይህ ታሪክ ያለንና እኛም በታሪካችን ጸንተን እንድንኖር ሕማማተ መስቀሉን ነገረ መስቀሉን በልቡናችን አሳድረን የልዑል አምላክ የእግዚአብሔር ቸርነቱ ምሕረቱ ሕያው ቅዱስ መንፈሱ ዘላለማዊ መንፈሱ እንዲያበረታን እንዲያጸናን የልዑል አምላክ የእግዚአብሔር ፈቃዱ ይሆንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን አሜን። አብሮ ያሰማን፣ አብሮ መንግስቱን ያወርሰን። መዘምራን ተነሱ። ይህ ድምፅ ግን እያስቸገረን ነው። ምን እንደምናደርግም እንጃ እንግዲህ። በሉ እሺ፣ በሉ።
ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ፣ ወኵሉ ይሴፎ ኪያከ፣ ወኵሉ ይሴፎ ኪያከ፣ ወኵሉ ወኵሉ ይሴፎ ኪያከ። ወመኑ መሐሪ ዘከማከ፣ ወኵሉ ይሴፎ ኪያከ፣ ወኵሉ
መላእክት ያሰማልን። ጥሩ ነው፣ ደስ ይላል። በደንብ ድምቅ አድርጋችሁ የዘመራችሁ። እንግዲህ አሁን ዛሬ ኦሮሞኛ መዝሙር የዘመረች እህታችን እንግዲህ በቲክቶክ በፌስቡክ ጠፋች እያሉ ብዙ ልጆች ሲያናውጡት ነበርና እንግዲህ መጥቻለሁ ነው እያለቻችን ልጃችን እንኳን በሰላም መጣሽ። ግን በእውነት እግዚአብሔሩ ማለት ነው እንደው በየቀኑ ቤተሰብ አትደውሉ፣ ጥሩ አይደለም። ለምን መሰላችሁ? ኔትወርክ ሲጠፋ ቤተሰብ ይጨነቃል። አሁን ይህች እህታችን እኔ August 29 ማለት 19 ማለት ነው በእኛ፣ ይቅርታ፣ 20 ስንት ማለት ነው? 29 ማለት ስንት ነበር? መቼ ቀን ነበር ታስታውሻለሽ? ያገኘሁሽ 5 ጳጉሜ ያለች አለ መካከል ጳጉሜ ያለች 25 አካባቢ፣ 24 እና 25 አካባቢ ነው ያገኘኋት፣ ነሐሴ ማለት ነው። ከዚያ ከሳምንት በኋላ ነው በቲክቶክ ያወጣል። የኔን ፎቶና የእሷን አንድ ላይ አድርገው በቲክቶክ በቃ ለቀቁ። በፌስቡክም እንደዚያው ብንነግራቸውም አልሰሙም ልጆቹ። ኧረ ልጅቱ እኮ በስራ አልጠፋችም አግኝቻታለሁ ብል ማን ይሰማል? ምን ሊሰማ አልቻሉም። ግን እዚህ ያላችሁ ልጆች የጥምቀት የመዘገብናት ማስታወሻ ረዳችን ማለት ነው። ለጥምቀት የመዘገብናት ማስታወሻ ፓስፖርታችሁ ቁጥር እዚያ ጋር ስላለች ያቺ በዚያ ምክንያት ይኸው ተገኘች እህታችን ማለት ነው። እና በየቀኑ ስልክ አትደውሉ። አንዳንድ ጊዜም እያወቃችሁም እንትን ችላ በሉ። ለምን መሰላችሁ? ስልክ ሲጠፋ ቤተሰብ ይጨነቃል። በጣም ከባድ ነው። ቤተሰብ አሁን እንደው በእውነት በዚያ በአንድ ሌሊትም እንኳን በጣም ጭንቅ ነው። በ2 ወር፣ 3 ወር፣ መንፈቅ ዓመት እኮ አድራሻቸው የማይታወቁ ልጆቻችን አሉ። እግዚአብሔር ግን ይጠብቃቸዋል ማለት ነው። ይልቁንስ እንዳይጠፉ መምከር መስከር እንጂ ስልክ ስላልተገኘ የተለመደ ነገር ሲቀር ጥሩ ስላልሆነ ይህንን እንግዲህ ትምህርት ልትሆነን እህታችን እንግዲህ ማስታወቂያ ሰርታልናለች ማለት ይቻላል። በእሷ ምክንያት ብዙ ማስታወቂያ ተሰርቷልና፣ ስለዚህ እንኳን ሰላም መጣሽ። ትመጫለሽ። ይኸው አንድ ወር ነው ያስቀሩብሽ። ይሄ ደግሞ ያለ ነው ደግሞ ከሰዎች ጋር አይደለም በስራ ዓለም ይቅርና ከቤተሰብም ጋር ስንት መጋጨት አለ አይደለም? ስንት መጎሻሸም አለ፣ ስንት ነገር አለ እና የከፋ ነገር አይደለም። በጣም ቀላል ነው። እንግዲህ የሰዎቻችን ጠባይ እንግዲህ እንደምናውቀው ስለሆነ ማለት ነው። ስለዚህ ያገናኘን አምላክ እግዚአብሔር ይመስገን። ዝማሬያችን ዝማሬ መላእክት አድርጎ ይቀበልልን። አሁን ጥሩ ነው፣ በቋንቋ መዘመር ጥሩ ነው፣ ደስ ይላል። ግን ሁሉም ሲሰማው መልካም ነበር። አልሰማንም ሁላችንም። ሀሌሉያ የሚለው ብቻ ነው የሰማን እኛ። ሀሌሉያ ማለት ምን ማለት ነው? ተርጉሙልኝ እስቲ። ሀሌሉያ ማለት ምን ማለት ነው? ተርጉሙልኝ። ዝም ብሎ ሀሌሉያ ብቻ ነው አይደለም? ሀሌሉያ ነው። እሱም እንደ በኦሮምኛም ሀሌሉያ ነው የሆነው አይደለም? እንትኑሳ ደግሞ እንትኑ ስንኙ። አዎ፣ ይሄንን ይኸውላችሁ፣ ጥሩ፣ ይሄንን ባለፈ ቀላቅላችሁ የዘመራችሁ መዝሙር አለ። እንደዚህ ካልሆነ ካልተሰማ እሺ፣ እና ለወደፊቱ እንወያይበታለን። ጥሩ ነው። ሁሉም እንዲሰማው ቢሆን ጥሩ ነው ለማለት ፈልጌ ነው። ሁሉም ሲሰማው ሁሉም በተመስጦ ያጠነዋል። የተጠና የሚጠና መዝሙር አለ። እንደዚያ ቢሆን መልካም ነው። ልዑል አምላክ እግዚአብሔር በእውነት ዝማሬያችሁን ይቀበልላችሁ። ምስጋና ለእግዚአብሔር አቀርባለሁ ነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ማለት ነው። ሃሌሉያ ማለት ለዘላለም የሚኖር፣ መጨረሻ የሌለው፣ መጀመሪያ የሌለው፣ መጨረሻ የሌለው እግዚአብሔር ምስጋና ለአንተ ይሁን ነው። እና አሁን አምላካችን እግዚአብሔር ምስጋናችን ይቀበልልን፣ አንድነታችን ይባርክልን። እባካችሁ ሰንበት ትምህርት ቤቱ እየቀዘቀዘ ነው። እባካችሁ ኑ አጥኑ መዝሙር። መዝሙር ጥምቀት እየደረሰ ነው። እንግዲህ ከ2 ወር በኋላ ጥምቀት ነው። እንዴት እንደምናከብር አንድ ዓመት በጣም በልዩ ሁኔታ አክብረናል። እንደዚያ ከዚያ የተሻለ አድርገን ማክበር መቻል አለብን እና ቀደም ብላችሁ በማስታወቂያችን መሰረት እየመጣችሁ ኑ፣ መዝሙር አጥኑ። እንግዶቻችን ይመጣሉ፣ እነ ብፁዕ አባታችን ይመጣሉ፣ ሌሎችም እንግዶች ይመጣሉ። እግዚአብሔር ቢያደርሰን የጥምቀት ልዩ መርሃ ግብር ይኖረናል። የልደት ልዩ መርሃ ግብር ይኖረናል። ግን ያ ሁሉ መርሃ ግብራችን የሚደምቀው በምንድን ነው? በዝማሬ ነው የሚደምቀው ማለት ነው። እንግዶች መምህራን ከሀገር ቤትም ከአካባቢም ከሀገረ ስብከትም ከሀገረ ስብከቱ ሊቀ ጳጳስ ጀምሮ ይመጣል። የምናደምቀው በዝማሬ ነው። ያን ዝማሬ ደግሞ አላጠናንም። ካላጠናን ደግሞ ሽብሻቦ ካላጠናን ግራ ነው የሚጋባንና ቀደም እያላችሁ አንድም ይሁን ሁለትም ሶስትም ሁኑ እኛ መዝሙር እናጠናለን ከሚቀጥለው ዓርብ ጀምሮ ማለት ነው። ስለዚህ አትቅሩ። በስንፍና ምክንያት የሚቀሩ ልጆች አይኑሩ። እኛ እንናገራለን፣ እናንተ አትምጡ። እኔ ምን ቸገረኝ? እኔ እናገራለሁ፣ እናንተ አትምጡ። እኔ ምን ቸገረኝ? አሁንም ቢሆን ማለት ነው። አሁን ተኝተው የቀሩ ልጆች አሉ። በእውነት በዕለተ መድኃኔዓለም ይህ እኮ ይህን ቀን ስንዘክረው፣ ዓርብ ዓርብን ስንዘክረው ተዝካረ ስቅለቱን ነው የምናስበው። ጾሙ ራሱ ጾመ ድኅነት ነው። የድኅነታችን ጾም ነው። በዚህ ቀን እኮ በቤተ ክርስቲያናችን የሚዘከረው ተዝካረ ስቅለቱ ነው። ዛሬ ደግሞ ዕለተ ተዝካረ ስቅለቱ ነው። ተዝካረ መጥምቀ መለኮት ቅዱስ ዮሐንስ ነው። ተዝካረ ቅድስት አርሴማ ነው ዛሬ የምንዘክርና የሚሰንፉ ልጆች ግን አትኑሩ። የሚሰንፉት ልጆች አበርቷቸው። ባይሰሙም እናንተ ተናገሩ። ነገራቸዋቸው እንሂድ ብላችኋቸው የቀሩ ልጆች አሉ። አትቅሩ። በምክንያት ሰው ይቀራል። ምክንያቱ ምክንያት ነው፣ ግን በምክንያት በእግዚአብሔር ፊት አያድነንም። ስለዚህ ከብዙ ቀን አንድ ቀን ከምንሰማው ቃለ እግዚአብሔር የተነሳ አንድ ቀን ልቦናቸው ሊሰበር ይችላልና እባካችሁ አትቅሩ ማለት ነው። ብዙ አበሾች አሉ ጆርዳን፣ ብዙ ክርስቲያኖች አሉ። ግን ከከተማ ውስጥ ካሉት ልጆችና በነፃነት ማለት ነው ከሚወጡ ከሚገቡ ልጆችና ከሚወጡ ልጆች ስናስብ ትንሾች ነን። በእውነት የሚመክር እግዚአብሔር፣ የሚያስተምር እግዚአብሔር፣ የሚናገር እግዚአብሔር። ሰው እኮ ተናጋሪ ነው። እናንተም ቁማችሁ የምትዘምሩ በእናንተ አፍ ላይ አድሮ የሚዘምር እግዚአብሔር ነው። የሚነገረው እግዚአብሔር ቃል ነው። ሰው መሳሪያ ነው አይደለም? ሰው እኮ መሳሪያ ነው እና እግዚአብሔር ነው የሚያስተምረን። ሁልጊዜ አባ ነው ያለው፣ ሁልጊዜ እነዚያ ሰንበት ተማሪዎች ነው ያሉ፣ ሌላ ሰው አዲስ ሰው የለም ብላችሁ የምትሉ ካላችሁ ተሳስታችኋል። እግዚአብሔር አይደለም በክርስቲያን ጉባኤ ይቅርና በኢአማንያን ጉባኤ ላይ እግዚአብሔር ይናገራል። ቅድስት ሶስናን ማየት ትችላላችሁ። ቅድስት ሶስናን እነዚያ ውሸተኞች ረበናት በድንጋይ ሊያስወግሩ ሳለ ከዚያ መካከል ነቢይ ዳንኤል ሕፃን ዳንኤልን አስነስቶ ነው እነሱ መልአከ እግዚአብሔር ከሁለት እንደ ግራምጣ የሰነጠቃቸው ማለት ነው። አይደለም በእግዚአብሔር ጉባኤ፣ በእግዚአብሔር ጉባኤ ጉባኤው መሪው እግዚአብሔር ነው። ቃሉ የኛ አንዳች ነገር የለንም። ስለዚህ ጉባኤ እግዚአብሔርን በመናቅ ችላ በማለት በመሰላቸት ወደኋላ የምትሉ ልጆች በረከተ እግዚአብሔር እንዳይቀርባችሁ፣ የሚቀርባችሁ ለራሳችሁ ነው። እግዚአብሔርማ በአንድም በሌላ መልኩ ይናገራል ለልጆቹ፣ ለሚሰማ ይናገራል። የሚሰማ ካለ ምንድን ነው ወንጌሉ ተነቦ ሲያልቅ ማስተዋል ያለው ጆሮ ያለው መስማትን ይስማ ነው የሚለው። ተናግሮ ተናግሮ ጆሮ ያለው መስማትን ይስማ ነው። ስለዚህ የእግዚአብሔር ልጆች ወደ እግዚአብሔር ኑ ይላል እግዚአብሔር። ወደ ቤቴ ኑ፣ እኔ የእግዚአብሔር መፍራት አስተምራችኋለሁ ነው የሚለንና ወደ ቤቱ መጥተን ተመክረን ተገስጸን ተስተካክለን ለርስቱ ለመንግስቱ የበቃን እንድንሆን በስጋም ስንኖር በረድኤተ እግዚአብሔር በበረከተ እግዚአብሔር በጸጋ እግዚአብሔር ተባርከን እንድንኖር የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። ለጸሎት እንነሳ። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ጊዜውን ባርኮ ቅዱስ የሰጠን የሰራዊት ጌታ አምላካችን እግዚአብሔር ለእሱ ክብር ምስጋና ይግባው። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ማርያም ወላዲቱ።
ያድኅነነ በመዓቱ፣ ይሰውረነ በምሕረቱ በእንተ ማርያም።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
እግዚኦ መሐረነ ክርስቶስ። ምህላ ነቢያትን፣ ምህላ ቅዱሳን፣ ምህላ ሐዋርያትን የሰማ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጩኸታችን፣ ተማጽኗችን፣ ደጅ ጽናታችን ስማን። መዝሙራችን፣ ጩኸታችን፣ ጭብጨባችን፣ እልልታችን ሁሉ የሰራዊት ጌታ እግዚአብሔር ሆይ በፊትህ ደርሶ የምንባረክበት የምንቀደስበት አድርገህ ተቀበልልን። በተለያየ ጸዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንን ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። ሀገራችን ዓለማችንን በጽኑ ሰላም ሰላም አድርግልን። ለሁላችንም መጨረሻችን አሳምርልን። ኦ እግዚኦ አዕርፍ ነፍሰ አመትከ ወለተ ሐና ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። ጨርሰን።